ቤት መዞር የማይሰለቻት መቅዲ ናት። ያልዞረችበት ቦታ የለም። አገር ውስጥም በውጭም ዓለም ብዙ ቦታዎች ሄዳለች እና የተለያዩ ቁም ነገሮችን አስጨብጣናለች። ዛሬ ደግሞ አንድ የተለየ ቦታ ሄዳለች። እንደተለመደው ብዙ ቁም ነገሮችን ታሳየናለች። አብረናት እንመልከት። ዙረት።
በመሀል አዲስ አበባ ከተማችንን እንዲከፍ ብለን እየተመለከትን ይህን የመሰለ ውብ ቦታ የት ይመስላችኋል? እስቲ የምታውቁ ሰዎች ገምቱ። ያለነው እንግዲህ ጉለሌ የእጽዋት ማዕከል ውስጥ ነው። ከተመሰረተ 14 ዓመታት ያህል ሆነውታል። በርካታ ምርምሮች፣ የእጽዋት ምርምሮች፣ የተለያዩ አበባና የመሬት አያያዝ ወይም ይሄ horticulture፣ landscaping የተለያዩ ትምህርቶችና ምርምሮች ይደረጉበታል። በሀገራችን ብቸኛ የሆኑ የእጽዋት አይነቶች ይገኙበታል። ሰርጎች፣ ሌሎች ፕሮግራሞችን ለማስተናገድ ዝግጁ ነው ጉለሌ የእጽዋት ማዕከል። አያምርም ይሄ ቦታ? እዚህ ቦታ ላይ ስብሰባ ስታደርጉ እንግዲህ የምትሰበሰቡበት የስብሰባ ሀሳብ ራሱ እንዴት ቶሎ ወደ አይምሯችሁ እንደሚገባ አስቡት። ምክንያቱም በጣም ንጹህ አየር ነው ያለው፣ ነፋሻማ ነው። አይናችሁ የሚያርፍበት ቦታ ተፈጥሯዊ የሆኑ ዛፎች፣ በጣም የራሳቸው መዓዛ ያላቸው የወፎቹ ድምጽ። እንደውም እኔ ትንሽ ፀሐይ ወጣ ሲል መጣሁ እንጂ የተለያዩ ከርከሮች፣ የተለያዩ እንስሳዎች አብረዋችሁ ነው እዚህ ቦታ ላይ የሚገኙት። በፍጹም አይናኩም። ይችኛዋ እንግዲህ የምታዩት ቦታ የአነስ ያለ ስብሰባ ለማድረግ ለሚሹ ሁሉ ዝግጁ ነው። Baby shower፣ ሌሎቹንም ለማድረግ እዩት። እንግዲህ ከጀርባ ያለውን background አካባቢውን በጣም ነው የሚያምረው። በጣም ብዙ ነገሮች አሉን። ወደ ውስጥ የሚጠብቁንም እንግዶች አሉ። አብረን እንግዲህ ሰፊውን ጉለሌ የእጽዋት ማዕከልን እንጎበኛለን። በተለይ አሁን አሁን ቅዳሜና እሁድ የት እንሂድ፣ ልጆቻችን ትምህርት ደግሞ አረፍ ሲሉ ሳምንታቸውን ኃይል የሚያገኙባቸው ቦታዎች የት ናችሁ ለምትሉ ዛሬ ከኔ ጋር ይሄንን ውብ ቦታ አብረን እንጎበኛለን። መልካም ጊዜ። መቼም ዓለም ራሱ አሁን back to the root እያለች ነው አይደለ? ወደ ቀደመው ነገር ወደ ተፈጥሯችን እንመለስ እያሉ ነው እንግዲህ ብዙ ቀደምን ያሉት ሀገራት እንኳን፣ እኛ ደግሞ ውብ የሆነ የተፈጥሮ አየራችንን ተፈጥሯችንን ብዙ አልተጠቀምንበትም። እንግዲህ እንድንጠቀምበት አንዱ ትልቅ ማሳያ ነው። ትልልቅ ሀሳቦችና ፕሮጀክቶች ገና ከፊት ለፊት እንዳሉ ነግረውኛል። ለእናንተ ፕሮግራም ለማዘጋጀት ስመጣ ጉለሌ የእጽዋት ማዕከል በጣም ብዙ ሰላም ያለበት ቦታ ነው። እኔ ቆየሁኝ እንዲህ አይነት የመረጋጋት ስሜት ከተሰማኝ ከተማ ላይ ሆነን ማናቅ ሰዎች ዛሬ በጣም መጸጸት አለብን። እዚህ ጋር እንግዲህ ልጆቻችሁን ይዛችሁ ብትመጡ በጣም ብዙ እንስሳዎች አሉ። ኢትዮጵያ ውስጥ ብቻ የሚገኙ የእጽዋት ዝርያዎች አሉ። ሁሉንም እንመለከታለን። ግን ምቹ ጫማ አድርጉ። እኔም ዛሬ የሚመች ጫማ ነው ያረኩት። እዚህ ስትመጡ ምቹ ጫማ፣ ፀሐዩን የምትከላከሉበት ነገር ይዛችሁ ብትመጡ ደግሞ ተመራጭ ነው። ሰላም ሰላም፣ መንጌ እንዴት ነህ?
እንዴት ነሽ መቅዲ? አለሁ ይመስገን።
ደህና ነህ? እንደምን አለ?
እንኳን ወደ ጉለሌ እጽዋት ማዕከል በሰላም መጣሽ።
እንኳን ደህና ምድረ ገነት ልበለው እንጂ ሲያምር።
ወደድሽው? በጣም።
በጣም። ከዚህ በፊት መጥቼ ነበር፣ ግን እንደዚህ ጥንቅቅ ብሎ አላለቀም ነበረ። አሁን ግን በጣም ውብ ሆኗል። ብዙ ነገሮች ተስተካክለዋል።
አዎ፣ እንደምታዩ መዝናኛ ቦታዎቹም በጣም ተስተካክሏሉ። የእጽዋት ሁኔታም በጣም ጥሩ ሁኔታ ላይ ነው የሚገኘው። የአየር ንብረቱም በጣም ተስተካክሏል።
መንፈስ ያድሳል ቦታው።
በጣም ያድሳል። እኔ ስለማውቅ ቀጥታ ገባን፣ ግን ራስን አስተዋውቀን።
ያው እኔ ስሜ መንግስቱ አበራ እባላለሁ። ጉለሌ እጽዋት ማዕከል ላይ የኢኮቱሪዝም ጥናትና አገልግሎት ቡድን መሪ ሆኜ ነው ማገለግለው። ሙያዬ wildlife and ecotourism ነው የተማርኩት። እንግዲህ በሙያዬ ጉለሌ እጽዋት ማዕከል ላይ almost 5 ዓመት ሆኖኛል ማገልገል ከጀመርኩ። በተለያዩ ስራዎች እየሰራን እንገኛለን።
በጣም ደስ ይላል። እንግዲህ በዋነኝነት ጉለሌ እጽዋት ማዕከል ምን ምን አገልግሎቶችን ይሰጣል? ከተቋቋመ ስንት ጊዜው ነው? ሲቋቋም አላማው ራሱ ምንድን ነው?
Well፣ በጣም ጥሩ። ጉለሌ እጽዋት ማዕከል በአዲስ አበባ ዩኒቨርሲቲና በአዲስ አበባ ከተማ አስተዳደር 2002 ዓመተ ምህረት ነው የተቋቋመው። ሲቋቋም ዋና ዋና አራት ዓላማዎች አሉት። እነዚህ ዓላማዎች አንደኛው conservation ነው። Conservation የምንለው በአማርኛ ቃሉ እጽዋት ማንበር የሚል ትርጉም አለው። እጽዋት ማንበር ስራ ላይ ብዙ አጥኚዎች እንደሚነግሩን ከሆነ ኢትዮጵያ ውስጥ ከ6500 እስከ 7000 የእጽዋት ዝርያዎች አሉ ተብሎ ነው የሚገመተው። እነዚህን እጽዋቶች በቻለን አቅም ሰብስቦ ማቆየት ነው። ስንሰበስብ ግን ቅድሚያ የምንሰጠው economic value ያላቸውን፣ indigenous የሆኑትና endangered የሆኑ species ኦችን ቅድሚያ ሰጥተን እንሰበስባለን። በዚህም ስራ ከ1300 በላይ የእጽዋት ዝርያዎችን ሰብስበን እዚህ ማቆየት ተችሏል። ሰብስበን introduce ያደረግናቸው አሉ። Indigenously ደግሞ እዚህ ነባር ማዕከሉ ከመመስረቱ በፊት የነበሩ እጽዋቶች አሉ። በዚህ መልክ እየጠበቅናቸው ነው። ከነዚህ ከ1300 እጽዋት ዝርያዎች በጣም በሚገርም ሁኔታ 67ቱ ብርቅዬ ናቸው። የትም ሄደን አናገኛቸውም።
የትም ዓለም።
የትም አናገኛቸውም። ከኢትዮጵያ ውጭ አናገኛቸውም። የኢትዮጵያ የተለያዩ ክልሎች ላይ ሊገኙ ይችላሉ። እኛ ማዕከል ውስጥ ግን 67 ብርቅዬ አሉ። 32 medicinal value ያላቸው የእጽዋት ዝርያዎች አሉ እና እነዚህ ደግሞ በሚሰጡት አገልግሎት እንዳመጣጣቸው እንዳበቃቀላቸው categorize ተደርገው የተተከሉበት ደግሞ የሚጠበቅበት thematic section አለን። እዛ thematic garden ላይ ወደ 19 theme አለ። 19ኙ theme ምንድን ነው? እጽዋቶች እንደየዝርያቸው፣ እንዳመጣጣቸው፣ እንደ ጥቅማቸው፣ እንደ አየር ንብረታቸው categorize ተደርጎ የተተከሉበት Section ነውና በዚህ መልክ የእጽዋት conservation ስራ በዚህ መልክ እንሰራለን።
ተከፋፍለው ተቀምጠዋል።
ሁለተኛው research ነው። ዓለም አቀፍም አገር አቀፍ research ኦች እጽዋት ላይ፣ አዋፋት ላይ፣ የዱር እንስሳት ላይ፣ landscape ላይ፣ አየር ንብረት ላይ ጥናቶች ይደረጋሉ። በዚህም ብዙ ጥናቶች ተደርጓሉ። ሶስተኛው ecotourism ነው። አንዱ አሁን የምናያቸው background ላይ የሚታየው ተፈጥሮ landscape ኡ ሰዎች የ picnic አገልግሎት ያገኛሉ። እነዚህ ወንበሮች እንግዲህ ሰው መጽሐፍ ማንበብ ይችላል። ከፍቅረኛው፣ ጓደኛው፣ የተለያዩ ቡድኖች መጥተው ቁጭ ብለው የራሳቸውን ተግባር ማድረግ ይችላሉ። ከዛ በተጨማሪ በከፍተኛ ሁኔታ የ hiking አገልግሎት እንሰጣለን። የእግር ጉዞ።
ወዴት ነው የሚወጡት? ወደ ላይ ተራራው?
አዎ፣ ወደ ተራራ ወደ 15 ኪሎ ሜትር cover የሚያደርግ የ hiking route ኦች አሉ ዲዛይን የተደረጉ፣ በ GPS coordinate ተወስደዋል። ለእንግዶች መስመሮች ተመርጧሉ። የእግር ጉዞ መስመሮች። የእግር ጉዞ ስናደርግ ከፍታ፣ ዝቅታ፣ መውጣት መውረድ አለ። ወንዝ እንሻገራለን፣ ጫካ ውስጥ እንሄዳለን፣ ክፍት ቦታዎችን እናያለን። ይህን ስናይ ደግሞ ግራና ቀኝ ብርቅዬ አዋፋትን እናገኛለን፣ እንስሳትንም እናገኛለን፣ እጽዋትም እናገኛለን። በዚህ መልክ ነው የእግር ጉዞ የሚደረገው። ሌላኛው ተራራ መውጣት ነው። ተራራ የመውጣት activity ዎች አሉ። ከዛ ውጭ ደግሞ view point ኦች አሉ። Panoramic view አዲስ አበባ ከተማን ሙሉ በሙሉ ማሳየት የሚችል ሁለት peak point ኦች አሉ። Altitude ኣቸው ከ2950 ነው አንደኛው፣ አንደኛው 2980 ነው። 2950 የሚባለው አካቦራ የሚባል ቦታ ነው። እሱ ከሲኤምሲ ውጭ አዲስ አበባ ሙሉ በሙሉ መመልከት ይቻላል።
ከዚህ በፊት እንደውም ጠቅላይ ሚኒስትራችን የካቢኔ ስብሰባ አድርገውበት ነበር።
ካቢኔ የችግኝ ተከላ ፕሮግራም
ጊዜ በጣም የሚያምር ቦታ ላይ ስብሰባ አድርገው እሱ ቦታ ማለት ነው።
እሱ ቦታ ነው። በጣም ውብ ቦታ ነው እና እዛ ሆነን አንደኛ እዛ ቦታ ላይ የማታ የከተማ view በጣም ነው የሚያምረው እና ለ camping ተመራጭ ቦታ ነው። ብዙ ጊዜ እንግዶቻችን ያድራሉ፣ እኛም እናድራለን። ለ camping በጣም ተመራጭ ቦታ ነው። ሌሎች ቦታዎችም More
ምንም safe ነው። ጅቦች አሉ ሲባል ሰምቼ ነበር።
ብዙ እንስሶች አሉ። ያው ስለ እነሱ ልነግር ነበር። 11 አጥቢ እንስሶች አሉ። ከነዚህ አጥቢ እንስሶች በጣም የተለመዱና ትልልቆቹ አንደኛ ነብር ነው፣ ሁለተኛ ጅብ፣ ቀበሮ፣ aardvark የምንለው ወይም ደግሞ አውልደጌሳ፣ እንደ አካባቢ ስም ድብ ይላሉ። ድብ እኛ ሀገር ሊኖር አይችልም። ጃርት፣ ከርከሮ፣ የዱር አሳማ እነዚህን የመሳሰሉ እኛ ማዕከል ውስጥ 11 አጥቢ እንስሶች አሉ። 81 በላይ የአዋፍ ዝርያዎች ይገኛሉ። አዲስ አበባ ውስጥ 126 አዋፍ ዝርያዎች ይኖራሉ ተብሎ ይታሰባል። Almost all እኛ ጋር ነው ማለት ይቻላል። 81ዱ እስካሁን በ inventory የተረጋገጠው ነው። ከ81ዱ ዘጠኙ ብርቅዬ ናቸው። ኢትዮጵያ ውስጥ 26 ብርቅዬ አዋፍ ዝርያ አለ። ዘጠኝ እኛ ጋር አለ ማለት ነው።
ስለዚህ ጥቂት ናቸው የቀሩት፣ ይገኛሉ እነሱ በፍለጋ።
ምክንያቱም ከቀድሞ ጀምሮ የተጠበቀ ቦታ ነው። በዚህም ምክንያት በጣም የሚያስገርመው ምኒልክ ድኩላ እዚህ ይገኛል። ባሌ ላይ የምናገኘው የምኒልክ ድኩላ እዚህ ይገኛል።
አምጥታችኋቸው ነው ወይስ እዚሁ አሉ?
አምጥተን አይደለም። እንግዲህ ምኒልክ ድኩላ ሊገኝ የቻለበት የባሌና ይሄ አየር ንብረቱና የእጽዋት ዝርያዎቹ ተመሳሳይ ናቸው። እንዴት ሊኖር ቻለ?
ቀዝቀዝ ይላል ትንሽ።
ቀዝቀዝ ይላል። አዲስ አበባ ከመመስረቱ በፊት ባሌ ተራሮች ከእንጦጦ ተራሮች ጋር chain ኣቸው አንድ ነው። ያ ማለት ምንድነው? ተፈጥሮ የተገናኘ ነው። አሁን የሰው እየሰፈረ ተፈጥሮውን ቆረጠው እንጂ ድሮ ይገናኙ ነበር። ስለዚህ ሲቆረጥ ተቆርሶ የቀረው እኛ ጋርና ሱባ ምኒልክ ድኩላ አለ ማለት ነው።
በጣም በጣም ደስ የሚል ነው። መቼም አሁን እንግዲህ ብዙ ሰዎች ለመጎብኘት ክፍት ነው ይሄ ቦታ። ምን ያህል ነው ክፍያው? መጥተው ለመጠቀም ለተለያዩ ፕሮግራሞች፣ ፎቶግራፎች፣ የሙዚቃ ክሊፖች፣ ፊልሞች ይሰሩበታል። እንዴት ነው አገልግሎቱን መጠቀም የሚችሉት?
አገልግሎቱ በባንክ ከፍሎ መጠቀም ይቻላል። በአካል ደግሞ በር ላይ ticket office ላይ ብር ከፍለው መጠቀም ይችላሉ። ታዲያ ከፍለው ይጠቀማሉ ሲባል የአገልግሎት ክፍያው በጣም ዝቅተኛ ነው። እንደምታዩ በጣም ውብና ማራኪ ቦታ ነው። ብዙ ኢንቨስትመንት የተሰራበት ቦታ ነው። ለሕዝብ አገልግሎት መዋል ስላለበት ብቻ ሌላ አገልግሎት የማይፈልግ ብቻው የሚገባ ሰው 50 ብር ብቻ ከፍሎ ነው የሚገባው። የተቀረው ደግሞ በ sub category environmental impact ኡን minimize ለማድረግ ሲባል ብዙ ቁጥር discourage እናደርጋለን። ይሄን ለማድረግ ሲባል እስከ 10 ሰው ያለው ለፊልም ቀረጻ፣ የተለያዩ እውነቶች ያለ ሰው 1000 ከፍሎ ይገባል። Event ኦች ደግሞ ተለቅ ተለቅ ያሉ ከሆነ ደግሞ ይሄ በጣም በትልቅ ደረጃ 5 ቀን 6 ቀን የሚፈጁ event ኦች ከሆኑ 7500 ብር ይከፍላሉ። ምክንያቱም ገንዘቡ የጨመረው damage ስላለው ነው።
በጣም ይገርማል። የማይፈቀዱ ነገሮች ምንድን ናቸው?
የማይፈቀዱ ነገሮች አሉ። እንደምታዩ በጣም ተፈጥሮ ቦታ ነው። እዚህ ቦታ ላይ የአልኮል መጠጥና ተቀጣጣይ ነገሮችን ይዞ መግባት አይቻልም። የጦር መሳሪያ ይዞ መግባት አይቻልም። ተቀጣጣይ ነገሮች ሲባሉ ሲጋራ ማጨስ፣ ሌሎች ሺሻ ማጨስ ሊሆን ይችላል። ሊዝናና የሚገባ ሰው ይህም ማድረግ አይችልም። ምክንያቱም እንደምታዩ ሀበሻ ጽድ ነውና በጣም ተቀጣጣይ ነው። አንድ እሳት ቢያመልጥ ደኑ ሙሉ ሊቃጠል ይችላልና ለዚህ የጋራ ሀብት ስለሆነ ሁሉም መጠበቅ መቻል አለበት።
አዎ፣ በጣም ጥሩ ነው። እስከ ምን ያህል ሰዓት ነው አገልግሎት የሚሰጠው መንጌ?
አገልግሎት ከሳምንት እስከ ሳምንት እንሰጣለን። 24 ሰዓት ማለት እንችላለን። ምክንያቱም camping service አለን። የማታ አዳር።
እውነት?
የማታ አዳር።
እኔ በቃ ጓጉቻለሁ ልጆቼን ቤተሰቤን ይዤ እስከምመጣ ድረስ።
ከዛ ውጪ መደበኛ አገልግሎቶች የሚባሉት የእግር ጉዞ ለሚያደርጉ፣ picnic service ለሚያደርጉ፣ የቤተሰብ ፕሮግራም የሚያደርጉ ከጠዋት ጀምሮ፣ ጠዋት ከ2 ሰዓት ተኩል ጀምሮ እስከ 11 ሰዓት ተኩል ድረስ ይጠቀማሉ። የተቀረው night view የሚፈልጉ አሉ ለቀረጻ፣ እነሱ ማታ እስከ 2 ሰዓትም 3 ሰዓትም መጠቀም ይችላሉ። ስካውቶች አሉ፣ የደህንነት ጠባቂዎች፣ ከነሱ ጋር አብሮ መቆየት ይችላሉ። Camping ላይ ደግሞ ቢያንስ አንድ ቡድን ላይ ሁለት ስካውት አብሮ ተመድቦ ማደር ይችላል።
ዛሬ መቼም ዙረታችን በጣም ከተፈጥሮ ጋር የተሳሰረ ነው። የሚያምር ቦታ ነው። በድጋሚ ያለነው Botanical Garden ውስጥ ነው። ጉለሌ እጽዋት ማዕከል ውስጥ ነው ያለነው። እዚህ ከጀርባ የምትመለከቱት ደግሞ ልጆቻችን ይዘን ብንመጣ ወይም picnic አሁን የተለያዩ የምንፈልጋቸውን ነገሮች ጣፋጮች፣ አትክልቶች ይዘን መተን ንጹህ አየር መተንፈስ ብንፈልግ ለልጆቻችን የሚሆን ቦታ አለ ወይ ካላችሁ ይኸው ለልጆቻችን ደግሞ የሚሆን መጫወቻ አለ። በጣም ደግሞ ደስ የሚለውና ለየት ያለው ነገር የአካል ጉዳተኞችንም ያሳተፈ ነው። ብዙ ጊዜ ልጆች መጫወቻ ላይ የአካል ጉዳተኞችን አሳታፊ ነገሮች ትንሽ አነስ ያሉ ናቸውና ከአካል ጉዳተኛ ጀምሮ ማንኛውም ልጆቻችን እዚህ መጥተው ክፍት ነው፣ ገብተው መጫወት ይችላሉ። እኛ ደግሞ ጥሩ ጊዜ ማውራትና መመካከር እንችላለን። የተመለከትኩት ምንድን ነው፣ ለልደት ለተለያዩ ሁኔታዎች decor የሚሰሩ ሰዎችም አሉ። እዚህ ይገባሉ፣ ፎቶግራፍ እያነሱ decor አድርገው ደግሞ ጥሩ ማስታወሻችንን ተፈጥሮ ምክንያት በማድረግ በሚያምር ቦታ ውስጥ ደግሞ ማሳለፍ ይቻላል። አሁንም እንቀጥላለን። መልካም ዙረት ከኔ ጋር ተከተሉ። እንዴት ናችሁ? ሰላም ነው? ስታምሩ እና አለኝ እንዴ እኔ ቡቡዬ እኔ ውይ ውይ የኔ ልጅ ነው የሚመስለው ደግሞ ስትትል ቆይ እኔ ልኝ እኔ ቹቻ ውይ ቸግሉ ቦቅ ቦቅ። እንዴት ናችሁ? እንኳን ምንድን አደረሳችሁ። Baby ስንት ዓመቱ ነው? ውይ ጌታዬ እንዳ no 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 ፎቶ ልትነሱ መታችሁ። በጣም ያምራል። በጣም ነው የምታምሩት። ድግ ይበልላችሁ። ማነው ስሙ? እንኳን ላይሊ ለመጀመሪያ ጊዜ ነው? ሁሌ ትመጣላችሁ?
ለመጀመሪያ ጊዜ ነው።
ደስ ይላል አይደለ?
6 ወር ለማክበር በጣም አየሩ ደስ ይላል።
በጣም ያምራል ቦታው። እሰይ እኔ ህይወት አሁን ትስቂያለሽ በአንድ ጥስ። እሰይ እንዳረብሻችሁ በቃ። እሺ እሺ። እንደዚህ ደግሞ ጥሩ ቆይታ ለማሳለፍም ልደትን ለማክበር ፎቶግራፍ ለመነሳት በጣም የሚያምር ቦታ ነው ጉለሌ እጽዋት ማዕከል። ሌላውን ደግሞ ዞር ዞር እያለን በመንገዳችን እንመለከታለን። ተከተሉን። እዚች ጋር ቁጭ ልበል። ዛሬ መቼም ልጅነቴ ራሱ ነው ትዝ ያለኝ። እዚህ ጉለሌ እጽዋት ማዕከል ውስጥ በርካታ ነገሮች አሉ። በቃ እንደኔ ተፈጥሮ የምትወዱ ሰዎች መቦረቅ ነው መታችሁ። ይሄ ምንድን ነው መንጌ?
ይሄ ቦታ አጎራ ነው የሚባለው። የማዕከሉ center ማለት ይቻላል።
እሺ።
ብዙ activity የሚጀመረው ከዚህ ነው እና ይሄ ህንፃ አጎራ የተባለው ቃሉ የግሪክ ቃል ነው። ለአንድ ግሪካዊ ነው አርኪቴክቱ በነጻ ሰርቶ ሰጥቷል ነው የሚል መረጃ ያገኘው ከዚህ ቀደም የነበሩ ሰዎች። So ለሱ credit ለመስጠት አጎራ ማለት ማረፊያ ማለት ነው።
አጎራ ተባለ። በግሪክ
ማረፊያ የሚል ትርጉም አለው እና ህንፃው በ ecotourism principle ነው የተሰራው። ሁሉም material ከዚሁ የተውጣጣ ነው።
ከዚሁ በእንጨት ነው።
ይሄ አዎ፣ ከተፈጥሮ ጋር የሚዋደድ ህንፃ ነው እና ለ ecotourism አገልግሎት የሚሰጥ ነው። ይሄ እንደምታዩ የሚያንጠባጥብ ነገር አለ። እነዚህ ነገር እድሳት ይፈልጋል። የእድሳት ስራ ይቀረዋል። Actively ስራ ያልጀመረው ለዛ ነው። Actively ስራ ሲጀምር ካፌ አለው፣ restaurant service አለው፣ digital library አለው፣ conference hall አለው፣ mini ደግሞ office ኦች አሉ። ይሄን ህንፃ manage
ይሄም ቢሮ ነው።
ይሄ ደግሞ ሙሉ በሙሉ ጠቅልለን አሁን ወደዚህ ነው የምንገባው፣ ይሄኛው ሲያልቅ። አሁን ግን ይሄ ገና አላለቀም።
ቢሮ ነው የሚሆነው።
እና ህንፃው roof ኡን ከላይ ወደ ታች ብትመለከቺ የባህር ዛፍ ቅጠል ነው ዲዛይኑ።
እውነት?
የተለያዩ ባህላዊ በተለይ ሀገራዊ ዝግጅቶችን ለማዘጋጀት ጃዞች በጣም የሚያምር ጉለሌ እጽዋት ማዕከል ውስጥ የሚገኝ አንድ ትልቅ አዳራሽ ነው። አጎራ አይደለ? ስለዚህ ሌሎቹን ደግሞ እንመለከት። እኔ ከጠበቅኩት በላይ ነው። ስንት ሄክታር ነው በነገራችን ላይ?
705 ሄክታር ነው ጉለሌ እጽዋት ማዕከል። ይሄ ህንፃ ደግሞ 2100 ካሬ ሜትር ነው።
Wow፣ በጣም ሰፊ ነው። ስለዚህ በመኪና ተጉዞ እንዲህ ደግሞ የከተማ ጫፍ ላይ መምጣት ይቻላል።
አዎ፣ 26 ኪሎ ሜትሩን ተጠቅሞ ይህን view point ብቻ መጠቀም ለሚፈልጉ መንገዱ available ነው።
እዚህ event ይዘጋጃል።
Event ኦች ይዘጋጃሉ። ሙሽሮች በጣም ይጠቀማሉ። እዚህ ጋር photo shoot ለመውሰድ especially sunset ፀሐይ ስትገባ በጣም ልዩ ውበት ነው ያለው።
በቃ already ቅርብ ነው ለሰማይ።
እዚህ ጋር ይሄ አቡነ ሀብተ ማርያም ገዳም ነው። እሱ ጋር shine out አድርጎ የሚወጣ ጨረር አለና በጣም ካሜራማኖች በጣም ይወዱታል።
ይወዱታል።
ብዙ ካሜራማኖች አምስት ስድስት ማታ 12 ሰዓት ተኩል በኋላ ብትመጪ አምስት ስድስት ድርጅቶች ይኖራሉ እና የየራሳቸው crew ይዘው መጥተው
እዚህ ጋር እንግዲህ በርካታ ዝግጅቶች ማደርም ይቻላል።
በተጨማሪ ደግሞ ማታ ደግሞ ከ1 ሰዓት በኋላ የከተማ ማብራቱ ሲበራ ያለው view በጣም ስለሆነ ለ camping ተመራጭ ነው።
በጣም ልዩ ነው። ራሱ ድንጋዩ ሲያምር
ያ
የተፈጥሮ ነው።
Natural ነው። እንግዲህ እኛ ተፈጥሮ አድሎናል። ሌሎች ሀገራት botanical garden ኦች ይህን simulate አድርገው ነው የሚሰሩት። እኛ ጋር ግን በተፈጥሮ አለን። ወደዚህ ጠጋ በይ።
ደፋር እንግዲህ አይፈራም የሚባል።
አይ አለ እኮ፣ በጣም ገደል አለ። ቦታ space አለ።
እንዴት እንደሚያምር እዩት። የምድር ገነት የሆነ ቦታ ነው። እባካችሁ በቃ እዚህ ከተማ ላይ የምትኖሩ ሰዎች ከከተማ ግርግር ጫጫታ አረፍ የምንልበት በጣም ውብ ቦታ ካላወቃችሁት ጉለሌ የእጽዋት ማዕከል ውስጥ ነን። ይሄ ደግሞ ከፍ ብለን እንግዲህ ከተማችንን በሙሉ አዲስ አበባን የምናይበት በጣም ውብ ቦታ ነው። የዛፎቹ ንጹህ አየር እውነትም ከተማችን የምትተነፍሰው በዚህ ቦታ ነው። የከተማ ሳምባ ነው የሚባለው። በጣም ብዙ ኢትዮጵያ ውስጥ ብቻ የሚገኙ እጽዋት ዝርያዎች፣ የእንስሳት፣ አዋፋት፣ ሌሎችንም ነገሮች አካቷል። መታችሁ ከእሁድ እስከ እሁድ ከቀን እስከ ማታ ዘና እንድትሉበት ምኞቴ ነው። እኔ ያው ከፍታ ላይ ሲሆን አዚሚ አዚሚ ነው የሚለኝ። በቃ ምን እንደሆነ አላውቅም። እስቲ አንድ ሙዚቃ ምን ልበል? ሀገሬ ናፈቅሽኝ፣ ተይ ናፈቅሽኝ፣ ተይ ናፈቅሽኝ፣ ውብ ዓለም ናፈቅሽኝ፣ ተይ ናፈቅሽኝ፣ ተይ ናፈቅሽኝ፣ በሀሳቤ በውኔም ሁሌ የታየሽኝ።
ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ የኔ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ በህልሜም በሆኔም በሐሳቤ ታየሽ አገሬ ናፈቅሽኝ።